እሺ እመቤቲቱ ትሰሚኛለሽ? ትንሽ ጊዜ እሰጥሻለሁ። ልጅሽና ኮተትሽን ከዚህ ቤት ይዘሽ ውልቅ። የምን ሰው ላይ ጥገኛ መሆን ነው?
አቤልን ትቼ ወዴት እሄዳለሁ? እሺ ይሁን ብዬ እንኳን ብሄድ አቤል ልጄ እሺ ብሎ የሚለቀኝ ይመስልሻል እንዴ?
አታስቢ። አቤል ከዚህ በኋላ ስለዚህ ቤትም ሆነ ስለ እኔ ውሳኔ የሚያገባው ነገር የለም።
እንዴ ደግሞ ይሄ ምን ማለት ነው? የገዛ ቤቱ አይደለም እንዴ? እንዴት ነው እሱን የማያገባው?
ውዱና ጻድቁ ልጅሽ ትልቅ ስህተት ሰርቷል፣ ሊያውም የማይታረም። አንቺም ይሄን አውቀሽ ከዚህ ቤት ውልቅ ትያለሽ። እንዲሁም የግል ሰራተኛ እንድትሆኝ እፈልጋለሁ።
አንቺ ህፃን አይደለሽ ሞግዚት የሚያስፈልግሽ። ደግሞስ ምን ማለት ነው የግል ሰራተኛ ማለት?
ትሰሚኛለሽ? እንደ ድሮ አፍሽን ለመክፈት እያሰብሽ ከሆነ እንዳትሳሳች። ማስጠንቀቂያ የሌለው አንቺንም ልጅሽንም አቤልንም ከዚህ ቤት መንቅሬ ማስወጣችሁ።
ምን ማለት ነው አቤልን ከቤቱ ማስወጣት ማለት? የእኛስ ይሁን እሺ፣ እሱ ከቤቱ ወዴት ነው የሚወጣው?
እሱንማ ለምን ሄደሽ ራስሽ ልጅሽን አትጠይቂውም?
ቆይ ይሄን ያህል ግን ምን ቢያደርግ ነው? አይ ሰላም፣ ክፉ አትናገሪ። ልጄ እኮ የዋህ ነው። ያሉትን እሺ ከማለት ሌላ ምን ያውቅና ነው እሱ?
ኧረ እኔን የዋህ ያድርገኝ። አንቺ እውነትም በጣም የዋህ አግኝተሽ ሞተሻል። ሰሚኛለሽ? ሁላችሁም ውስጣችሁ እባብ እንደሆነ በደንብ አሳምሬ ነው የማውቀው።
እሺ ይሁን፣ እስኪ ይሁን።
በይ አሁን ስራሽን ጀምሪ። ለእግሬ ውሃ አምጪልኝ፣ ደግሞ ይሙቅ። ተነሻ።
እንዴ አቤል፣ ምን ሆነ ነው እያለቀስክ ያለኸው?
ዶክተር በጣም ይቅርታ ተጨንቄ አንቺን ማስጨነቁሻል። ግን ይሄን ነገር ከአንቺ ውጭ ማንም ሊረዳኝም ሆነ ሊረዳኝ ስለማይችል ነው ያስጨነቁሽ። ይቅርታ አድርጊልኝ።
እሱን ተውና አሁን የሆንከውን ነገር ተረጋግተህ አስረዳኝ።
ዶክተር ነፃነት ሞታለች።
እንዴ አንተ እሱ እንዴት ልታውቅ ቻልክ? በዛ ላይ ደግሞ እንዴት እርግጠኛ ሆንክ?
ሰላም ሁሉንም ነገር ታውቃለች። ሰላም ናት ከወደቀችበት ያነሳች። እርግጠኛ ነኝ። ሰላም ናት ከወደቀችበት ያነሳች። ዶክተር ነፃነት የእውነት ሞታለች።
እሺ እርግጠኛ ከሆነች ማስረጃ ታምጣልን። ምናልባት ውሸቷን ቢሆንስ?
ውሸቷን አይደለም ዶክተር፣ የምር ውሸቷን አይደለም። ሰላም ናት፣ ሰላም ናት ነፃነት ከወደቀችበት አንስታ ወይ የደበቀቻት ወይ የሆነ ቦታ ያደረገቻት ብቻ አላውቅም። ደግሞስ ሰላም እውነቱን ባታውቅ ለምን እንደዚህ ትሆናለች?
እሺ እውነቱንም እኮ ያነሳቻት እሷ ከሆነች ተጠያቂ የምትሆነው እሷ ናት። በዛ ላይ ደግሞ አንተ ነፃነት እንዳልሞተች ስላወክ ነበር ሰላማዊ ኑሮውን ትኖር የነበረው አይደል እንዴ?
አይ ዶክተር፣ የሰው ነፍስ ያጠፋሁት እኔ እያለሁ እሷ ምን ትሆናለች? በሰው ነፍስ ህይወቴ ያደፈው የቆሸሸው እኔ።
አቤል፣ በጭንቀት ምንም የምታመጣው ለውጥ የለም በብልሃት እንጂ።
እኔ አሁን ህግ መታሰር የሚያስጨንቀኝ ይመስልሻል ዶክተር? ምን እንደሚያስጨንቀኝ ታውቂያለሽ? ልጄ አባቱን ሳይ ማደጉ፣ ሁለተኛ ነገር ደግሞ የምወዳቸው እናትና ወንድሜ ጎዳና መውደቃቸው ብቻ ነው የሚያስጨንቀኝ።
ይኸውልህ አቤል፣ ነገሮችን አክብደህ እንዳሰብካቸው ነው የሚሰማኝ። እኔ በዚህ ሰዓት ምንም ብልህ እንደማትረጋጋ አውቃለሁ፣ ግን በቃ ተረጋጋ፣ አትጨነቅ እባክህ።
ፈልጌ ነው ዶክተር፣ ፈልጌ ነው። እንዴት ነው መረጋጋት የምችለው? እንዴት ነው መረጋጋት የምችለው? እንዴት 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 ዶክተር እንዴት?
እሺ ሀሴት፣ እዚህ እኮ የመጣሽው ሰራተኝነትሽን ለማጧጧፍ አይደለም፣ ለእኔ መረጃ ለማቀበል እንጂ።
ይቅርታ እሺ፣ ነገሮች ተደራርበው ስለነበረና ለእኔም ግልጽ ያልሆኑ ነገሮች ስለተፈጠሩ ነው።
ታዲያ አንቺ እስክታጣሪ እኔ መረጃ ከሌላ ሰው መስማት አለብኝ? ተሰሚያለሽ ሀሴት፣ አንዲት ነገር ለሰከንድ እንኳን እንድታመልጠኝ አልፈልግም። ዶክተሯ እኮ ሁሉንም ነገር ነግራኛለች። አሁን ትኩረትሽን አቤል ላይ አድርገሽ በደንብ አድርገሽ ለእኔ መረጃ ማቀበል አለብሽ።
አቤል እኮ የዋህ ነው። ማለቴ ምንም አያውቅም። ሰላም ብከታተላት አይሻልም? ያው ከሱ ምን አገኛለሁ ብዬ እኮ።
አንቺ ማን ወሳኝ ያደረገሽ? የምልሽን ነገር በስነ ስርዓት አድርጊ። የአቤልን መውጫና መግቢያ ተከታትለሽ አሳውቂ።
እሺ አሳውቅሃለሁ። ግን እናቴ እንዴት ናት?
ደጋግሜ ነግሬሻለሁ እኮ አንቺ ስራሽን እዚህ በአግባቡ እስከሰራሽ ድረስ እዛ ያለውን ነገር ሁለቱም ደህንነታቸው ይጠበቃል።
እሺ፣ ግን ይሄ ነገር እስከ መቼ ነው?
እኔ እስከፈለግኩ ድረስ። ስለዚህ አርፈሽ ስራሽን ስሪ።
እንዴ ቲጂ እንዴት ነሽ?
ሰላም ነው።
እንዴት ነሽ? በዚህ ሰዓት ምን እየሰራሽ ነው እዚህ?
አይ ምንም፣ እንዲሁ ስራ ስለሌለኝ የሆነ ነገር እያሰብኩኝ ነበር።
እንዴ ታዲያ ምንድን ነው ያሳሰበሽ? ለእኔ የሚነገረኛ።
እንዲሁ አንዳንድ ነገሮችን ሳወጣ ሳወርድ ነበረ። ታውቃለህ፣ አንዳንዴ ጥፋትም ትክክል የሚሆንበት ጊዜ አለ።
ደግሞ እሱ ምን ማለት ነው? ስህተት ልክ ሆኖ ያውቃል እንዴ?
መሳሳትህ አሳማኝ ምክንያት ካለው አዎ ልክ ነህ።
ታዲያ እሺ አንቺ ምን ተሳስተሽ ነው? ለምን እንደዚህ ያልሽ?
እውነት ለመናገር ልሳሳት አልሳሳት እንኳን አላውቅም፣ ግን ለማደርገው ነገር በቂ ምክንያት ስላለኝ ቢያንስ እሱ አሳማኝ ነው።
ይሁንልሽ። እንደዚህ ካሰብሽማ እውነትም ደብሮሻል ማለት ነው።
ለራሴ ተወዛግቤ አንተን ማወዛገብኩ አይደል?
እውነት ነው። ከሰላም ጋር እየዋልሽ ባታወዛግቢኝ ነበር የሚገርመኝ። እንኳን አንቺ ካጠገቧ ሆነሽ አይደለም እኔ ገና ከሩቅ ሳያን ነው የምወዛገበው።
ያው አንዳንድ ሰው እኮ ባህሪው ከባድ ነው። ሰላምንም ደግሞ እንደምታውቃት እንደዛው ናት።
አንቺ ገና ወር ሳይሞላሽ እንደዚህ ሆንሽ፣ እኔ እንደዚህ ስታሰቃየኝ የነበርኩትማ ምን ልበል? እውነት ለመናገር እንደውም አንቺ ጥሩ ሰዓት ነው እኮ የደረስሽው፣ ሁሉም ተወዛግቦ ካለቀ በኋላ።
አሁንም ያው ነው እባክህ። ወንድምህ እንደውም ጠዋት በጣም ተናዶ ከቤት ሊያባርራት ነበር፣ ግን ምን እንደሆነ አላውቅም። ወዲያው ደግሞ ሀሳቡን ቀየረ።
አቤል እንኳ በጣም የዋህ ነው። እኔ እንኳን አንዴ ይቅርታ ስትለው በቃ ትለወጣለች ብሎ አስቦ ነው። ቆይ ምን ብትለው ነው ቀድሞንም እንዲህ ለማባረር ያሰበው?
እናትህ ትነግርሃለች። ብቻ ብዙ ነው።
በቃ እኔ ወደ ቤት ልሂድ።
ምሳ ብላ ሳልልህ እቤት ላምጣልህ እንዴ?
አይ ችግር የለውም እበላለሁ እኔ ራሴ። ቻው በቃ ግቢ።
ውዴ ከረፈደ ቢሆንም ስለገባሽ በጣም ደስ ብሎኛል።
አመሰግናለሁ። ቀድሞ ነው አንተ የምትለኝ ብሰማ ኖሮ ከዛ አቤል ከሚባል ልጅ ጋር ጊዜን አልፈጅም ነበር።
ዋናው አሁን ማወቅሽ ነው። እሱ ለትዳሩ አለመታመኑ ፈጣሪ የእጁን ስራ እንዲያገኝ አድርጎታል።
የአቤል እንደዚህ መሆን ግን አሁንም ድረስ በጣም ግራ እየገባኝ ነው። ቆይ አቤል ከመቼ ጀምሮ ነው እንደዚህ አይነት ሰው የሆነው?
አንቺ የዋህና መልካም ሴት ስለሆንሽ እንጂ ያልታየሽ። እሱ እኮ ከድሮም ስግብግብና መጥፎ ሰው ነው።
እኔማ መች እንደዚህ ይፈጠራል ብዬ አሰብኩ። ከሱም ብሶ እኮ እኔን ለመቆጣትና ለማባረርም ይፈልጋል።
ሰው እኮ እንደዚህ ነው። ዝም ስትይ የራሱን ኃጢአት ደብቆ የሰውን ኃጢአት ለማጋለጥ ይሞክራል። ከድሮም እንደ ሰላም አይነት ሚስት አታገኝም። በደንብ ተንከባከባት እለው ነበር እኮ ሰላምዬ።
እሱማ ምን አለበት ውጭ ውጭ በል እንጂ። አሁንማ እኔም ሰው ሆኜ አልታየውም እኮ።
እሱን ተይው አሁን ሰላምዬ፣ እኔ ያለሁልሽ። እሱ ጓደኛዬ ቢሆንም እንደ አንቺ አይነት ሴት ደግሞ ስትጎዳ ማየት አልፈልግም።
አመሰግናለሁ። እሹ በእውነት ጥሩ ሰው ነህ።
ነገር ግን ጊዜ አትስጪው። እስከ ዛሬ የቀለደብሽን ያክል ንብረቱን ሁሉ ነጥቀሽ ማባረር ነው ያለብሽ። በልጅ ሰበብማ እንዳትጎጂብኝ።
አዎ ልክ ነህ። ስባሪ ሳንቲም ይዞ እንዳይሄድ ነው የማደርገው። የማንማ መቀለጃ ሆኜ አልቀርም።
ማሬ፣ አንቺ ብቻ ሁሉንም ነገር አስተካክይ እንጂ ለልጅሽም አባት ለአንቺም ባል ለመሆን ዝግጁ ነኝ።
አመሰግናለሁ የኔ ፍቅር።
እሺ አሹ፣ እንዲህ በአስቸኳይ እየፈለግኩ ስለ ቲጂ ላወራክ ነው።
እንዴ ቲጂ ምን ሆነች? እኔ እኮ አንድ ያገናኝቻችኋለሁ። ለምን አልተደዋወላችሁ?
እሱማ እንደዋወላለን እኮ፣ ግን በተደጋጋሚ ስደውል ስልክ አታነሳም።
ቆይ ምን ያህል ትተማመንባታለህ? እኔ እዛ ቤት እኮ እንድትገባ የፈለግኩት አቤልን እንድትከታተለው ነው።
አቤል ምን ይሆናል ብለሽ? እኔ በደንብ ደጋግሜ ነግሬያታለሁ፣ አይኗን ከአቤል ላይ እንዳትነቅል።
ግን ደግሞ ሰላም ሌላ ሴራ አሲራ አቤልን ስታስፈራራው ምንም ነገር አልነገረችኝም። ቆይ ላንተ ነግረሃለች?
አይ ምንም አልነገረችኝም። ግን ምናልባት ቤት ውስጥ ያለው ጫና መቋቋም አቅቷት ሊሆን ይችላል። ብቻ እኛ መረዳት መቻል አለብን።
ቢሆንም ግን ቅድሚያ መስጠት ያለባት እዛ ላለችበት አላማ ነው። ንገራት፣ ያለውን ነገር ሁሉ ታሳውቀኝ። ሰላም ያሴረችውንም ሴራ ሁሉንም ነገር እንድትነግረኝ እፈልጋለሁ። አይኔ እያየ አቤል እንዲጎዳ አልፈልግም።
ቆይ እኔ የምልሽ ልጅቷን አቤል እንደገደላት ትጠራጠሪያለሽ?
አዎ፣ ሰላም አስመሳይና ሴረኛ ሴት ናት። ምናልባት ይህም የታቀደ ሴራ ሊሆን ይችላል።
እኔ ግን አይመስለኝም። የተፈጠረውን ነገር አቤል ቃል በቃል ነግሮኛል።
እሱን ለእኔም ነግሮኛል፣ ግን ሁኔታዎች አሳማኝ አይደሉም።
እስኪ እንግዲህ እንሞክራለን። ብትሺ ባትተማመኝበት ጥሩ ነው። ለእኔም አሳማኝ አይደለም።
እሺ አንቺ ጥጋበኛ፣ አሁን ከዚህ ቤት እንዳላባረርሽ ለምኝኝ።
ለምንድነው የምለምንሽ? አንቺስ ደግሞ ለምንድነው የምታባርሪኝ?
የምትለምኝኝማ ደሃ ስለሆንሽ ገንዘብና ስራ ስለሚያስፈልግሽ፣ እማባረርሽ ደግሞ ጥጋበኛ ስለሆንሽና ስለምትሞጣሞጪ ነው።
እሺ ይቅርታ።
ከዚህ በኋላ ማዝሽን ወደሽ ሲሆን በግዴታሽ ትሰሪያለሽ። ከዚያ ሴትዮ ጋር ያለሽን ነገር ደግሞ ታቆሚያለሽ።
ይኸውልሽ ሰላም፣ እኔ እኮ አንቺ መናገር ፈልጌ አይደለም፣ ግን ደግሞ በቃ ትልቅ ሰው ስለሆነች በጣም ስለሚከብደኝ ነው።
ለዛ ነው ወይ ህሊናሽ ወቀሰሽ ወይስ? ሰሚኛለሽ? የማይመለከትሽ ነገር ውስጥ እንዳትገቢ ከዚህ በኋላ ሰማሽኝ አይደል?
እሺ።
እማዬ።
ወይ።
በቃ አንቺ ግቢ፣ እኔ ልሂድ።
እንዴ አሁን እኮ ሰዓቱ በጣም ሄዷል። ባትሄድ አይሻልም እንዴ?
ውይ በእናትሽ እማዬ፣ ከዚህ ስስት ሴትዮ ጋር ከማውራት እኔ ብሄድ አይሻለኝም እንዴ? ምን እሰራለሁ?
እሺ ሰዎች ምንድን ነው የምታወሩት? የራሳችሁ ቤት እኮ ይመስላል እንዲህ ስትሽከረከሩ።
አይሻታል ሙያ ይቺ ስስት ምን እንደምታወራ ዝምባ ስታስጠላ።
እሷ እኮ ልክ ናት። ይሄ ግቢ የአቤልና የእሷ እንጂ የእኛ እኮ አይደለም ልጄ።
በእናትሽ እማዬ፣ ለእሷ ማን የሰጣት? ከየት አምጥታ ነው ወሬዋ ስቀዳር ነው የምትውለው እዚህ?
ኧረ ተው አታፍሩም እኮ። ይሄም እኮ የኛ ነው ልትሉ ይሆናል ነው ወይስ ቤቱን ፈልጋችሁታል?
በስመ አብ፣ አንቺ አቤል ከማን እስስት ጋር ነው እንዴት ነው የኖረው? በእናትሽ አንቺ ምን አይነት ወሬኛ talkative ነገር ነሽ? ስታስጠላ።
ና ና።
ኧረ በእናትሽ።
ና።
እቺ ምላስህን እንዴት አድርጌ እንደማስተካከልልህ እኔ አውቃለሁ። እሺ። እሺ አጅሪት፣ ጭራሽ በልጅሽ ታሰድቢኝ ጀመር አይደል?
እስኪን ታውቂው የለ እንዴ? ሲናገር እኮ ስሜታዊ ሆኖ ነው። በዛ ላይ ደግሞ ልጅነት አለበት።
አይ እንግዲህ አሁን የሰለቸኝ ነገር ቢኖር የአንቺ ማስተባበያና የዛ ልጅሽ ቅብጠት ነው። ሰሚኛለሽ? ትንሽ ጊዜ ብቻ ነው ሁላችሁም ዋጋ ነው ማስከፈላችሁ።
እንዴ ደግሞ እሱ ምን ማለት ነው? ማለት ላይ ነው የምትቀልጀው?
አንቺ፣ እስኬ፣ አቤል ሁላችሁም እኔ ላይ ላደረጋችሁት ለእያንዳንዱ ነገር ነው ዋጋ ማስከፈላችሁ። እመኚ።
ሰላም ምን ሆነሻል እንዴ? የልጅሽን አባት ስለመበቀል ማውራት ምን ይሉታል? ደሞስ ማን ምን አድርጎሽ ነው ይህን ያህል ስለ በቀል የምታወሪው?
ዝጊ አፍሽን። ሁላችሁም አንድ አይነት አስመሳይ ናችሁ። ከላይ ስትታዩ ደህና ሰው ነው የምትመስሉት።
ተበድያለሁ ብለሽ የምታስቢ ከሆነ እኔ በሁሉም ስም ይቅርታ ጠይቅሻለሁ።
አይ እኔ የምፈልገው ይቅርታ ሳይሆን ሁሉንም መበቀል ነው።
አቤት።
አንድ ትልቅ ነገር እንድታደርጊልኝ እፈልጋለሁ ሀሴት።
እሺ፣ ምንድን ነው?
እኔ ደግሞ በምላሹ ለአመታት የሚጠቅምሽን ጥሩ ገንዘብ ከፍልሻለሁ። ያንቺንም የእናትሽንም ህይወት ትቀይሪያለሽ ማለት ነው።
እሺ፣ ምንድን ነው? ማለቴ ምንም ቢሆን ለእናቴ ስላደርገዋለሁ።
ይኸውልሽ የሰላምና የአቤልን ልጅ መኖር አልፈልገውም።
ማለት?
እንዲወርድ ታደርጊዋለሽ ማለት ነው።
ማለቴ ምን ማለት ነው የምታስወርጁ?
ይኸውልሽ ሀሴት፣ ይሄንን ለወላጅ እናትሽ ስትይ አድርጊው። ደግሞም እኮ እሷን ብትሆን ታደርገው ነበር።
እኔም እኮ የምችለውን ሁሉ እያደረግኩኝ ነው። ግን ደግሞ እንዴት ነው ነፍስ ላጠፋ የምችለው?
ዝም በይ አትመጻደቂ። እናትሽ እንድትድንልሽ አትፈልጊም? ሰው እኮ ለእናቱ ሲል ከዚህም በላይ ብዙ ነገር ያደርጋል። እናትሽ እንድድንልሽ አትፈልጊም? ከፈለግሽ አድርጊዋ።
አረ እሱንማ እፈልጋለሁ። ግን ደግሞ የሰው ልጅ ገድዬ እናቴን ባድን ራሱ እኔ ቀድሜ በጸጸት እሞታለሁ።
ይኸውልሽ በዚህ ምድር ላይ እናትሽ አንዴ ብቻ ነው የምትኖረው፣ ድጋሚ ነፍስ የላትም። ስለዚህ እናትሽ እንድትኖርልሽ ከፈለግሽ የምልሽን አድርጊ። እኔም ደግሞ አልጋ ላይ ስትሰቃይ ከማየት ዘለቄታ ያለው ጤና ብሰጣት እመርጣለሁ።
ይኸውልህ ግን እኮ
በቃ በቃ፣ ግን ብሎ ነገር የለም። አስፈላጊውን ነገር አድርጊ እንጂ እኔ ወደ ውጭ ሄዳ እንድትታከም አድርጋለሁ። እንዳታስቢ። ወንድምሽም ቢሆን ተንደላቆ ደህና ኑሮ እንዲኖር አድርገዋለሁ።
እንዴ ምን ነው ቲጂዬ፣ ፈዘሽ ቁጭ ብለሻል?
ምንም። ምን ነው ማሚዬ፣ ፈለግሽኝ እንዴ?
አዎ፣ ለአቤል ቡና ልወስድለት ፈልጌ ነበር። የፈላ ቡና አለሽ እንዴ? የፈላ ቡና አለሽ እንዴ? ለአቤል ልወስድለት ፈልጌ ነበር።
አዎ አለኝ። አዎ አለ።
እሺ። እንዴት አመሸ ልጄ? ቅድም እኮ ስትገባ አየሁና ውሃ ከፈለክ ብዬ ይዤ ልመጣ።
አመሰግናለሁ የእኔ እናት። ራሴን አሞኝ ነበር፣ ያስፈልገኝ ነበር።
እኔ የምልህ ልጄ፣ እንደው ላስጨንቅ ፈልጌ አይደለም፣ ግን ሰላም ምን ብትልህ ነው ወደ ቤት የመለስካት?
ምን? ምንም አልተፈጠረም። ማለቴ ሰላም ነፍሰ ጡር ሆና እንደዚህ ማድረግ አልነበረብኝም ብዬ።
እርግጠኛ ስላልሆንኩ ነው እንጂ እኮ አቤል የምጠይቅህ። ሰላም እኮ ነፃነት ስትል ሰምቻታለሁ።
እማዬ፣ አሁን ምንም ልልሽ አልችልም። ያው ሰላም ታውቂያት የለ፣ ሰላም ዝም ብላ ነው የምታወራው።
ግን እኮ እንደሰማሁት ከሆነ ነገሮች ቀላል አይደሉም አቤል። እኔ የምልህ ነፃነት ግን ሞታለች እንዴ?
እማዬ፣ በአሁኑ ሰዓት ለየትኛውም ጥያቄ መልስ የለኝም። በቃ ምንም ነገር አላውቅም አልኩሽ።
እሺ ተው አቤልዬ፣ እኔ እኮ በሰው መሀል ተቀምጠ ብቻ እንዳትሆንብኝ ብዬ በማሰብ ነው።
እማዬ አውቃለሁ፣ ግን እኔ ማንንም ሰው አልገደልኩም። ግን ሰላም ገድለሃታል አለችኝ።
እስቲ ሁሉም ነገር ተረጋግተህ አውራኝ። ስታወራ እኮ ለአንተም ነገሮች ይቀሉሃል።
እማዬ፣ ነፃነት ማለት የድሮ ፍቅረኛ ነበረች እና ከሆነ ዓመታት በኋላ እኛ ጋር ቤት ልትከራይ መጣች። ከዛም የሆነ ጊዜ እኔና ሰላም ተጣላን። ከዛ እኔ ባላሰብኩትና ባልጠበቅኩት ሰዓት ጠዋት ራሴን ያገኘሁት የነፃነት አልጋ ላይ ነበር።
አይዞ ልጄ፣ ስታወራው እኮ ይቀላል። በል ንገረኝ።
ከዛ ለሰላም እንደምትናገር ታስፈራራኝ ጀመረች። ከዛ ላስጠነቅቃት ስል መቷት። ከዛም ወደቀች። በኋላ ተመልሼ ላነሳት ስመጣ እዛ ቦታ ላይ አልነበረችም ነበር።
ከሌለች ታዲያ አልሞተችም ማለት ነው። ታዲያ አንተን ምን ያስጨንቅሃል?
ሰላም እንደምትለው ከሆነ ነፃነት ሞታ አስክሬኗን የደበቀችው ራሷ ሰላም ናት።
በስመ አብ። ታዲያ አሁን ምንድን ነው የሚሻለው? ታዲያ እውነት ሞታለች ማለት ነው?
አላውቅም፣ ግን እማዬ ሰላም ነፍሰ ገዳይ እያለች እያስፈራራችኝ ነው ያለችው። እሷ አልበቃ ብሏት ለልጄ ነፍሰ ገዳይ አባት አያስፈልገውም እያለች እየዛተችብኝ።
እኔ ልጄ እንዳንተ አይነት ልበ ወርቅ አባት ስላለው እኮ እሱም እድለኛ ነው።
እማዬ እመኚኝ፣ አስቤበት ያደረኩት ነገር አይደለም። አስቤበት ያደረኩት ነገር አይደለም። ፈልጌ አይደለም የገደልኳት። እማዬ፣ እጄን ልስጥ፣ እጄን ልጄን ሰጥቼ መገላገል ነው የምፈልገው። በቃ።
እኔም ደግሞ በአንተ ስቃይ እኮ ተቃጠልኩኝ ልጄ።
ቆይ እማዬ፣ እንዴት አድርጌ ልበርታ? ህይወቴ ከቀን ቀን እየጨለመብኝ መጣ። አንቺም ብትሆኚ እኔ እንዳልጨነቅብሽ ስለምትፈልጊ ነው እንጂ የነፃነትን መሞት ታውቂያለሽ።
እስቲ ተረጋጋ ልጄ። መጀመሪያ ልጅቷ መሞቷን ማን አወቀው ብለህ ነው? እስቲ አንተም በርታና እኔንም አበርታኝ።
የነፃነት መሞትን አምነሽበታል።